በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔር በልቤ ያስቀመጠው የመልእክቴ ርዕስ የበኩር ልጅ መብት የሚል ነው። የበኩር ልጅ መብት በብሉይ ኪዳን ዘመን የነበሩ ወደ የተጻፉልን ማለት ነው ብዙ ሕግጋቶች ነበሩ። እነዚህ 631 ሕግጋት ተብሎ በአንዳንድ ቦታ ላይ የተጠቀሰው የያዙ የተለያየ ቢሆን በእነዚህ ሕግጋቶች ውስጥ የበኩር ልጅ መብትና የበኩር ልጅ ሕግ እንዴት እንደሆነ በዚህ በብሉይ ኪዳን መጽሐፍ ላይ ተጠቅሷል። የብሉይ ኪዳኑ መጽሐፍ በደንብ አድርጎ ስለዚህ ስለ ብኩርና መብት ይናገራል። ዘዳግም 21 ከቁጥር 15 እስከ 17፣ የዘዳግም መጽሐፍ ምዕራፍ 21 ከቁጥር 15 እስከ 17፣ ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት፣ ለእርሱም የተወደደችው ደግሞም የተጠላችው ልጆቹን ቢወልድ፣ በኩሩም ከተጠላችው ሚስት የተወለደ ልጅ ቢሆን፣ ለልጆቹ ከብቱን በሚያወርስበት ቀን ከተጠላችው ሚስት በተወለደው በበኩሩ ፊት ከተወደደችው ሚስት የተወለደውን ልጅ በኩር ያደርገው ዘንድ አይገባውም። ነገር ግን ከከብቱ ሁለት እጥፍ ለእርሱ በመስጠት የተጠላችው ሚስት የተወለደው ልጅ በኩር እንደሆነ ያስታውቅ። የኃይሉ መጀመሪያ ነውና በኩርነቱ የእርሱ ነው ይላል። በመጽሐፍ ቅዱስ ውስጥ የበኩር ልጅ የአባታቸውን ንብረትና ስልጣን እጥፍ ድርብ የመውረስ መብት ነበራቸው። አንድ ሶስት ነገሮችን ብንመለከት አንደኛው ርስት ነው። ርስት የበኩር ልጅ የሌሎቹ ልጆች ርስት እጥፍ ድርብ መቀበል ነው። ሌላ ሁለተኛ አመራር ነው። የበኩር ልጅ የቤተሰቡ መሪ ነው። ሶስተኛው መንፈሳዊ በረከቶች፣ በኩራት በመንፈሳዊ በረከቶችም በኩራትን የተቀበለ ነው የሚሆነው። እና እነዚህ ሶስት ነገሮችን ማሰብ ስለ ብኩርና ስለ በኩር ልጅ መብቶች ስናስብ አንደኛ ርስት፣ ሁለተኛ አመራር፣ ሶስተኛ መንፈሳዊ በረከቶችን ማሰብ አስፈላጊ ነው። የበኩር ልጅ የሚለው የዕብራይስጥ ቃል ቤክሆር ሲሆን እሱም መፍጠር ከሚለው ግስ የመጣ ነው። በኦሪት ዘዳግም ምዕራፍ 21 ላይ ያለው ሕግ የበኩር ልጆች ከሌሎች ልጆች በላይ ከፍ ያሉ እንደነበረ ይገመታል። ነገር ግን የህብረተሰቡ ደንብ ሁል ጊዜ የሚከበር አይሆንም። በአዲስ ኪዳን ኢየሱስ የፍጥረት በኩር ተብሎ ተጠርቷል። ፕሮቶቶኮስ የሚለው የግሪክ ቃልም ተጠቅሟል። ፕሮቶቶኮስ የሚለውን የግሪክ ቃል ተጠቅሟል። በኩር የሚለው ሐረግ የክርስቶስን በፍጥረት ላይ ያለውን ሉዓላዊነት የሚገልጽ እንደሆነ ይናገራል። ጌታችን ኢየሱስ ክርስቶስ ሉዓላዊ በኩር የሆነ እንደነበረ መጽሐፍ ቅዱስ አስረግጦ ይነግረናል። የብኩርና መብት ዕብራይስጥ ላይ ያለው ትርጓሜ የዕብራይስጡ ቃል እንዲህ የሚል ነው። በኩራህ ትርጉሙ ከአብ የተወለደ የበኩር ልጅ መብት፣ የበኩር ልጅ መብት ብሎ ይጠቅሰዋል። በኩራህ ነው የሚለው ዕብራይስጡ የብኩርና ቃል ሲተረጉመው ምንድን ነው ትርጉሙ? ከአብ የተወለደ የበኩር ልጅ መብት፣ የበኩር ልጅ መብት እንደሆነ አስረግጦ ይህ ቃል በዕብራውያን መካከል የበኩር ልጅ የሆኑትን ልጆች መብቶችና ጥቅሞች በአንድ ሰው አመለካከት ላይ በመመስረት ያመለክታል። ወንድም ሴት በብሉይ ኪዳን ቅዱሳት መጽሐፍ የልደት መብትና በኩር የሚሉት ቃላት በሴቶች ላይ አይተገበሩም። ወንዶች ብቻ ናቸው ይህንን ቃላቶች እነዚህ ነገሮች በሕይወታቸው የሚተገበረው። ከጥንቶቹ ዕብራውያን መካከል በእንግሊዝኛ በኩር ተብሎ የተተረጎመው ቤኮር የሚለው ስም ጾታ ወንድ ተባዕትን እንጂ ሴትን አይመለከትም። ሁልጊዜ ማለት የበኩር ልጅ ማለት ነው። ያ በዚያ ባህል ውስጥ በተፈጥሮ የተረዳ ስለነበረ ቤን ወንድ ወይንም ወንድ የሚለው ቃል በኮር ላይ መጨመር አያስፈልገውም። የበርካታ ሚስቶች ሁኔታ አንድ ሰው ሁለት ወይንም ከዚያ በላይ ሚስቶችና ከእያንዳንዳቸው ብዙ ወንዶች ልጆች በነበሩበት ጊዜ አሁን አንድ የበኩር ልጅ ብቻና አንድ ብኩርና ብቻ ነው የሚኖረው። ከአባት ልጆች ሁሉ ታላቅ የሆነው የብኩርና መብትና ከዚያም የሚፈለሰፈው ማዕረግ እንጂ የእናት በኩር አልነበረም። በተጨማሪ መጽሐፍ ቅዱስ ውስጥ በጣም የሚገርም የሚገርም ታሪክ አለ። መጽሐፍ ቅዱስን ስንመረምር ማለት ነው።
መብቶች፣ ጥቅሞችና ኃላፊነቶች አንደኛው ለእግዚአብሔር መቀደስ ነው። እነዚህ የበኩር ልጆች ማድረግ ያለባቸው መብቶች ይሄ ነው። ለእግዚአብሔር በመቀደስ ክህነት ወይንም ካህን የመሆን መብት አላቸው። ያዕቆብ እስራኤል ልጅ ሮቤል የእስራኤላውያን የጎሳ አባቶች በኩር ነበረ። ስለዚህ የነገድ ክህነት የሱ ነው። ይህ ክብር ግን በዘሁልቁ ምዕራፍ 3 ቁጥር 12 እስከ 13 እና ዘሁልቁ ምዕራፍ 8 ቁጥር 18 እንደተመዘገበው ከሮቤል ወደ ሌዊ ተሸጋግሮ ነበር። ምክንያት አለው። ሮቤል የሰራውን በመጽሐፍ ቅዱስ ላይ ያስቀመጠውን ችግር፣ በሕይወቱ ላይ የተፈጠረው ችግር በኩር እንዳይሆን አድርጎ ስለነበረ ነው። ሁለተኛ ልዩ የርስት የበኩር ልጅ ከአባትየው ርስት ሁለት እጥፍ ተካፍሎ የሚካፈል ነው። ዘዳግም ምዕራፍ 21 ከቁጥር 15 እስከ 17 ሮቤል በትጋት በጎደለው ምግባሩ ምክንያት ብኩርናውን ተነፈገ። ዘፍጥረት ምዕራፍ 49 ቁጥር 4 እና አንደኛ ዜና ምዕራፍ 5 ቁጥር 1 ላይ ስለዚህ ይናገራል። ሌላው ደግሞ ይሄንን ርስት፣ ይሄንን የብኩርና ርስት ያጣው ኤሳው ነው። የብኩርና መብቱን ለያዕቆብ የሰጠው ዘፍጥረት ምዕራፍ 25 ቁጥር 33 ላይ እንደሚናገረው ሕጋዊ ስልጣን የበኩር ልጅ ምንም ቢሆን የአባቱን የፍርድ ስልጣን እንደወረሰ እናያለን። ነገር ግን መለኮታዊ ትእዛዝ እንዳለ ዳዊት ልዑል አዶንያስን ለልዑል ሰለሞን ደግፎ እንደተናገረ እንመለከታለን። ምክንያቱም ነጋሽ እና ያንን ቦታ መያዝ ያለበት ሰለሞን እንደሆነ ዳዊት ሲናገር እናያለን። ሶስተኛ ኃላፊነቱ ከአባቱ ከሞተ በኋላ ከባድ የአካል ጉዳተኛ ከሆነ የበኩር ልጅ እድሜው በደረሰበት ጊዜ ቤተሰቡን የመጠበቅና የማስተዳደር ኃላፊነት አለበት። እሱም የቤተሰቡ ምትክ ወይም ፓትርያርክ የቤተሰብ ራስ ሊሆን ይችላል። እና ስለዚህ የዚህ የቤተሰብን የብኩርና መብት የአባቶችን ውርስ የመውረስ መብት እንዳለው እንመለከታለን። ሌላው ስለ መሲህ ነው። አይሁዶች በመሲሁ ላይ በተጠቀሰው መሰረት በኩር እና በኩር ልጅ ለሚለው ማዕረግ ቅዱስ ጠቀሜታ ነበራቸው። ሮሜ ምዕራፍ 8 ቁጥር 29 ላይ፣ ቆላስያስ ምዕራፍ 1 ቁጥር 18፣ ዕብራውያን ምዕራፍ 1 ከቁጥር 4 እስከ 6 ድረስ ይናገራል። የበኩር ልጅ እንደመሆኑ መጠን ከወንድሞቹ የሚበልጥ ርስት አለው እና ብቸኛ እውነተኛ ካህን ነው ይላል። ኢየሱስ ክርስቶስን እንዲህ አድርጎ ይገልጠዋል። እግዚአብሔር ስሙ የተባረከ ይሁን። እና በብሉይ ኪዳን ውስጥ እንግዲህ ብኩርናቸውን የሸጠውን የኤሳውን ጉዳይ፣ ሮቤል ብኩርናውን ያጣውን መጽሐፍ ቅዱስ በደንብ አድርጎ ግልጥ አድርጎ ይነግረናል። የእግዚአብሔር ቃል በጣም ግልጽ አድርጎ የሚናገረው በእስራኤል የበኩር ልጅ የብኩርና መብት የሚከተሉትን ሶስት ዋና ዋና መብቶች ያቀፈ ነው። አንደኛ፣ ወላጆች የርስት ድርብ ድርሻ አላቸው። የቀሩት ልጆች ግን ድርሻ ብቻ ነበራቸው። ዘዳግም ምዕራፍ 21 ቁጥር 15 እስከ 16 ይናገራል። ሁለተኛ፣ በቤተሰብ ውስጥ እና ደግሞም የንጉሥ ልጅ ከሆነ በመንግስቱ ውስጥ የስልጣን ቦታ ይቀበላል። ዘፍጥረት ምዕራፍ 27 ቁጥር 37፣ አንደኛ ሳሙኤል ምዕራፍ 20 ከቁጥር 27፣ አንደኛ ሳሙኤል ምዕራፍ 29 20 29፣ ሁለተኛ ዜና ምዕራፍ 21 ቁጥር 3 ላይ ይህንን ነገር ይናገራል። ሶስተኛው የክህነት አገልግሎት ነው። በማደሪያው ድንኳን ውስጥ ከሚያገለግሉት የእስራኤል ሁሉ የበኩር ልጆች ይልቅ ሌዋውያን ለአገልግሎቱ እንደተወሰዱ ዘኍልቍ ምዕራፍ 3 ከቁጥር 12 እስከ 13፣ ዘኍልቍ ምዕራፍ 8 ከቁጥር 17 እስከ 19 ይህን ጉዳይ ይናገራል። ለሌዊ ነገድ የተሰጠው የመቅደሱ አገልግሎት በተጨማሪ በበኩር ልጅ የሚሰጠው የክህነት ኃላፊነት በተወሰነ ደረጃም ቢሆን እዚያ ቦታ ላይ ተጠቅሷል። አንደኛ ሳሙኤል ምዕራፍ 20 ቁጥር 27 ቁጥር 29 ላይ የሚመለከተውን ስንመለከት ይሄንን ጉዳይ አብራርቶ ይነግረናል። ኦ ስሙ የተባረከ ይሁን። ጌታ ስሙ ድንቅ አምላክ፣ ኃያል አምላክ ነው። ስለዚህ ስለ ብኩርና አንስተን ስንነጋገር የበኩር ልጆች መብቶችን የማጣት ምሳሌዎች እነ ኤሳው አንደኛው ብኩርናውን ለወንድሙ ለያዕቆብ የሰጠ፣ ሁለተኛ በያዕቆብ ቤተሰብ ውስጥ ሮቤል መጀመሪያ የተወለደ ነገር ግን በጾታ ኃጢአት ምክንያት ብኩርናውን ያጣ ነው። ዘፍጥረት ምዕራፍ 35 ቁጥር 22ን ሄደን እናነባለን። ዘፍጥረት መጽሐፍ ላይ ዘፍጥረት መጽሐፍ ምዕራፍ 35 ቁጥር 22፣ 35 ቁጥር 22፣ 35 ቁጥር 22 እንዲህ ይላል። እስራኤል በዚያች ሀገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቁባት ባላን ተገናኛት። እስራኤልም ሰማ፣ የያዕቆብም ልጆች 12ቱ ልጆች ናቸው ይላል። ይሄ የልያ ልጅ የያዕቆብ በኩር ልጅ ሮቤል ይሄንን የአባቱን መኝታ ያረከሰ ሰው በመሆኑ ከአባቱ ቁባት ባላ ጋር ግንኙነት በማድረጉ ምክንያት ብኩርናውን እንዳተቃለለ እንዳጣ መጽሐፍ ቅዱስ ይነግረናል። በጣም የሚያሳዝን ነው። እንደ ኤሳው ይላል ዕብራውያን መጽሐፍ ምዕራፍ 12 ቁጥር 16 ላይ የመጀመሪያው እንደ ኤሳው አመንዝራ ወይም እግዚአብሔርን የማያውቅ ሰው እንዳይኖር እያለ ይናገራል። ሮቤልና ኤሳው ብኩርናቸውን ያጡ ሰዎች ናቸው። በጣም የሚያሳዝን ነው። ስለዚህ ወገኖቼ አንድ ነገር የእግዚአብሔር ቃል ሲናገር እንግዲህ የመንግስቱ ሶስት መንፈሳዊ ንብረቶች ለአሸናፊ ሽልማት የሚሆኑ አንደኛው ልዩ የዘላለም ሕይወት ደስታ እንደተሰጠን እናስብ። እኛ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር የተጠራን ሰዎች ነን። ቀድሞ ብርሃን ጨለማ የነበርን አሁን ግን በክርስቶስ ኢየሱስ ብርሃን የሆንን ቅዱስ ሕዝብ ለርስቱ የተለየ ወገን ሆነን እንድንኖር የተደረግን ካህናት የሆንን እኛ በኩር ነን። በክርስቶስ ኢየሱስ ያገኘነው ይሄ ብኩርና ለዘላለም ልንጠብቀው እንዲገባ ሶስት ነገሮችን እያደረግን መኖር እንዳለብን የእግዚአብሔር ቃል ያስተምረናል። አንደኛው ነገር ብኩርናችንን እንዳንጥል ከእግዚአብሔር ቃል ጋር መጣበቅ አለብን። የእግዚአብሔር ቃል ሕያውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ እንደ ጅማትና ቅልጥምን እስኪወጋ ድረስ ይሄ የሚለይ ይሄ የሚመረምር ስለሆነ ከእግዚአብሔር ቃል ጋር መጠበቅ አለብን። ሁለተኛው ደግሞ በጸሎት ከእግዚአብሔር ጋር በመነጋገር ከእግዚአብሔር ጋር በመትጋት እግዚአብሔርን በመጠየቅ የምንኖረው ነው። ሶስተኛው ደግሞ የክርስቶስ ኢየሱስን ዳግም ምጽአት የሚጠብቅ ልብ ኖሮን መጠበቅ። እነዚህ ዋና ቁልፍ የሆኑ ነገሮች ናቸው። በዚህ ብኩርናን በተመለከተ ብኩርናችንን በክርስቶስ ኢየሱስ ያገኘውን ብኩርና እንዳንጥል ለአማኝ ለእኛ ለሁላችንም የተሰጠን ማስጠንቀቂያ በክርስቶስ ኢየሱስ ሲሆን ሰዎች ሁሉ የእግዚአብሔርን ቃል በመጠበቅ በመጸለይና የክርስቶስ ኢየሱስን ዳግም ምጽአት በመጠበቅ የጌታችን የኢየሱስ ክርስቶስን ማራናታ ያን የመጠበቅ ልብ ይዘን በመጠበቅ ብኩርናችንን ባለመሸጥ መኖር አለብን። እግዚአብሔር ቃል የሚነግረን ይህንን ነው። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ ኦስኮዲል ማናስ ሼቮር ኤልፖንቶ ዲቮኒ ሜክሌንዶሪያስ መንፈስ ቅዱስ የእግዚአብሔር መንፈስ አንተ ወደ እውነት ሁሉ የምትመራ ኃይል የምትሰጥ የምታግስ ብኩርናችን በክርስቶስ ኢየሱስ ያገኘውንም ብኩርና እንዳንሸጥ በጌታ በኢየሱስ ክርስቶስ ስም አሁን የክብር አምላክ ይህን መልእክት የሚሰሙ በዓለም ዙሪያ ያሉ ሁሉ ሴት ባሪያዎች፣ ወንድ ባሪያዎች በኢየሱስ ክርስቶስ ስም አሁን የእስራኤል ቅዱስ የመነሳት ዘመን እንዲሆንላቸው ከቃልህ ጋር የሚጣበቁ አንተን የሚያነጋግሩ ያንተን ምጽአት የሚጠብቁ የሚተጉ ባሪያዎች እንዲሆኑ እኔ በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም በላያቸው ላይ እንድትመጣ አስደናቂ ነገር እንድታደርግ እኔ እጸልያለሁ። በዚህ በሚቀጥለው ዓመት በ2025 የክብር አምላክ እግዚአብሔር ኤስካዲል ቮን ኤክላንዶ ሲቫ ዤቦን ኤልፖንቶ ዲሞ ክላንዶ ሲቫ ላዲናማንት እግዚአብሔር የዘላለም አምላክ አዲስን ነገር ለሕዝብ እንድታደርግ እኔ ጸልያለሁኝ። ብኩርናውን የሚጠብቅ ሕዝብ እንዲሆን እግዚአብሔር የዘላለም አምላክ ይህን መልእክት በዓለም ዙሪያ የሚሰሙ ሁሉ አሁን መነሳት እንዲሆንላቸው ጸልያለሁ። መሻገር እንዲሆንላቸው ጸልያለሁ። አዲሱ ነገር በላያቸው ላይ እንዲመጣ ጸልያለሁ። ብኩርናቸው እንዲደምቅ በኢየሱስ ስም ጸልያለሁ። ኃይል ሁናቸው ኢየሱስ። ስለ ሁሉ ክብር ላንተ በጌታ ኢየሱስ ክርስቶስ ስም አሜን ነው ኢየሱስ።